አድማጭ ተመልካቾቻችን፣ ኢትዮ ኒውስ ነጻ አንደበት የመረጃ ጊዜያችን ነው። በዚህ የመረጃ ጊዜያችን የተለያዩ መረጃዎችን ይዤ ቀርቤያለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። ዛሬ በርከት ያሉ መረጃዎችን ይዘናል። የግንባር መረጃዎችን በተለይ በሸዋ፣ በጎንደር፣ ወደ ጎጃም ደብረ ማርቆስ አካባቢ ያሉ መረጃዎችን ጭምርና ከዚህ ጋር በተያያዘ እንግዲህ ተከታታይ የቦምብ ፍንዳታዎችን ማጋጠማቸውን ነው ዛሬ ማለዳ የደረሰን መረጃ የሚያሳየው። ይህንን በተመለከተም ዝርዝር መረጃ ይዘናል። ለአብይ አህመድ ስድስተኛ በዓለ ሹመት ወይም በዓለ ሲመት የድጋፍ ሰልፍ በአማራ ክልል ተጠርቷል። ከዚህ ጋር በተያያዘም እንደዚሁ መረጃዎችን ይዘናል። እነዚህ መረጃዎች እያደረስኳችሁ አብሬያችሁ እቆያለሁኝ። ያልተሰሙ መረጃዎችን ነው የምታገኙት። የዩቲዩብ ቻናላችን subscribe ማድረግ፣ like፣ share በማድረግ እንደዚሁም ደግሞ ለሌሎች መረጃ እንዲደርስ ማድረግ በኩል አስተዋጽኦአችሁ እንዲቀጥል እጠይቃለሁኝ። የ Super Thanks እንዲሁም ደግሞ የ gift አገልግሎቶች ክፍት ናቸው። በዚህ መንገድም እንግዲህ ቻናሉ መደገፍ የምትፈልጉ ካላችሁ እሱን መንገድ በአማራጭነት ልትጠቀሙ ትችላላችሁ። በሌላው ግን የዩቲዩብ ቻናሉ ብዙ ተከታዮች እንዲኖሩት በየቀኑ የምታደርጉትን አስተዋጽኦ እንድትቀጥሉ ነው። Like፣ share፣ comment አድርጉ። ብዙዎቻችሁን አስተያየቶች እየተመለከትኳቸው ነው። አስተያየቶቻቸውን እወዳለሁ። እንግዲህ ሰላማዊ የፖለቲካ ድርድር ሲባል በተደጋጋሚ ጥያቄ ታቀርባለህ፣ ምን ማለት ነው የሚል አስተያየትን ተመልክቻለሁ። እንግዲህ ከአስተያየቶቻችሁ መካከል እየፈሰሰ ያለው ደም ሊቆም የሚችለው በፖለቲካና በጠረጴዛ ዙሪያ ብቻ ነው። እንግዲህ በዚህ ማለት የጥያቄውን አዘጋጅቶ አቅርቦ ፖለቲካዊ ጫና ወይ ደግሞ upper hand መውሰድ ሲቻል ነው። ለዚህ ነው ደም ከመፍሰስ ወደ ፖለቲካ ድርድር መምጣት አለበት የምለው። በተለይ የአማራ ሕዝብ ጥያቄ ወደ ጠረጴዛ መጥቶ ሊፈታ ይገባል። የአማራ ሕዝብ ጥያቄዎች ህገ መንግስታዊና የፌዴራሊዝሙ ስሪት ያደረሳቸው በደሎች ስለሆኑ በዚህ ላይ ማስተካከያ እንዲደረግ ከፍተኛ የፖለቲካ ጫና በማድረግም ጭምር መፍትሄው ስላለ ነው እሱን የምለው። ምናልባት ወደፊት በዘርፉ ላይ ያሉ ባለሙያዎችን በዚህ ጉዳይ ጋብዛለሁ። ከዛ ውጭ በየዕለቱ ያሉ የጦር ሜዳ መረጃዎችን ማድረስ እንቀጥላለሁ። አሁን የሚሄደው ለአብይ አህመድ ስድስተኛ ዓመት የበዓለ ሲመት ድጋፍ ሰልፍ አድርጉ በሚል በአማራ ክልል የተለያዩ አካባቢዎች እንቅስቃሴዎች እንዳሉ ነው የሰማነው። ይህንን ተከትሎ አንዳንድ አስገራሚ መረጃዎች ደርሰውኛል። በወታደሮች የታጀበ ሰላማዊ ሰልፍ፣ በወታደራዊ ተሽከርካሪዎች የታጀበ ሰላማዊ ሰልፍ ወይ ደግሞ በታንክ የታጀበ ሰላማዊ ሰልፍ እንዳለ ነው እየሰማን ያለ ነው። ከዚህ በፊት ግን ዛሬ የወልዲያ ከተማ ነዋሪዎች ለአብይ አህመድ ሰልፍ በካድሬዎች ጥሪ ተደርጎ በተለይ ከካድሬዎቹ ጋር ቀጥታ ጥቅም ትስስር ያላቸው ሰዎች እንዲመጡ ተብሎ ነበረ። በጠዋት ሁለት ቦታዎች ላይ ተከታታይ የቦምብ ፍንዳታ በማጋጠሙ ሰላማዊ ሰልፉ ሳይደረግ ቀርቷል። የቦምብ ፍንዳታው 1 ሰዓት ገደማ እንደሆነ ነው የመረጃ ምንጮች እንደተፈጸመ ነው የመረጃ ምንጮቹ የሚገልጹት። ይሄም ወልዲያ መሀል ከተማ ፒያሳ ተብሎ የሚጠራውና ወደ መምህራን ኮሌጅ ጎንደር በር ተብሎ የሚጠራው አካባቢ ነው ሁለት ተከታታይ የቦምብ ፍንዳታዎች የደረሱት። በእነዚህ የቦምብ ፍንዳታዎች በሰዎች ላይ የደረሰ ጉዳት ስለመኖሩ የታወቀ ነገር የለም። በዚህ ምክንያት በወልዲያ ከተማ ሊደረግ የነበረው ለአብይ አህመድ ሊደረግ የነበረው ሰልፍ ሳይደረግ ቀርቷል ብለዋል። በዚሁ መስመር ደሴ እና ኮምቦልቻ ከተሞች ደግሞ ያለውን ነገር ላድርሳችሁ። ባንኮች ተዘግተዋል፣ ትምህርት ቤቶች ተዘግተዋል፣ የዩኒቨርሲቲ ትምህርት ጭምር ተቋርጧል። ለዚህ ሰልፍ ሲባል ነው የተባለው። ለምሳሌ በወሎ ዩኒቨርሲቲ የኮምቦልቻ ካምፓስ ተማሪዎች ዛሬ ፈተና ይፈተኑ ነበረ። ዛሬ የድጋፍ ሰልፍ አለ ስለተባለ እንዲቋረጥ ተደርጓል። ተሽከርካሪዎች ወደ ኮምቦልቻም ወደ ደሴ የማይገቡም፣ ከደሴ ወደ ኮምቦልቻ ዝግ ነው መንገድ። ደሴ ያለውን ሰልፍ የታጀቡ በብረት ለበስ ተሽከርካሪዎች እና ታንኮች ነው። ከፒያሳ ጀምሮ በብረት ለበስ ታንክ ነው የታጀበው ሰላማዊ ሰልፉ ይላሉ የመረጃ ምንጮች። እንግዲህ በታንክ ከታጀበ፣ በብረት ለበስ ከታጀበ ምኑ ሰላማዊ ሰልፍ ሆነ የሚል ጥያቄ ያው ብዙዎቻችሁ ታነሳላችሁ። እዚህ አካባቢ የሆነው ነገር እንግዲህ የሚያሳየው ምንድነው? ለአብይ አህመድ ስድስተኛ መሾመት ሲባል የቀረው የትኛው ማህበራዊ አገልግሎት ሊቀር ይችላል፣ የተከፈለው ዋጋ ሊከፈል ይችላል። የህዝብም የመንግስት ንብረትም በዚህ መንገድ ነው የመንግስት ተቋማት ጭምር እንዲዘጉ ተደርጎ ነው ሰልፍ እየተደረገ ያለው። በዚህ ላይ ያልተገኙ የመንግስት ሰራተኞች ደሞዝ አይከፈላችሁም በሚል ነው እየሆነ ያለው። መርሳ ደግሞ የመከላከያ አባላት፣ የአድማ ብተና አባላት እና የፖሊስ አባላት መለያቸውን አውልቀው ሰላማዊ ሰልፉ ላይ እንዲሳተፉ ተደርገዋል። ይሄ እንግዲህ ብዙ ሰዎች ባለመገኘታቸው ነው ይሄ የሆነው። መንግስት ሰራተኞች በግድ እንዲወጡ ተጠይቀው ነበረ። የተወሰኑ ናቸው የወጡት። ሆኖም ግን ይህንን ክፍተት እንዳይፈጠር እነዚህ መለዮ ለባሾች መለያቸውን አውልቀው ሰልፉን አድርገዋል የሚል መረጃ ነው የደረሰን።
በደሴ እና በኮምቦልቻ በተለይ በደሴ በታንክ የታጀበ ሰልፍ ነው ያለው ብለዋል። ፒያሳ አካባቢ ብረት ለበሶች በብዛት ቆሞ አይተናል፣ ሰልፈኛውም ሲከተሉ አይተናል ነው የሚሉት። ይሄ ሰልፍ ዛሬ በደብረ ታቦር፣ ደባርቅ እና የተለያዩ አካባቢዎችም እንዲደረግ ጥረት እየተደረገ እንደሆነ ነው እየሰማ ነው። ይሄ ሰልፍ የአማራ ብልጽግና ለምን ይፈልገዋል፣ አብይ አህመድስ ለምን ይፈልገዋል የሚለውን እዚህ ላይ በፖለቲካዊ አንድምታውን ማንሳት ጥሩ ነው። አብይ አህመድ በአማራ ክልል የፈራረሰውን የብአዴን መዋቅር ወይ ደግሞ የብአዴን ብልጽግና መዋቅርን አለ ለማለትና የፖለቲካ ቁጥጥር እንዳለው ለዓለም አቀፉ ማህበረሰብ፣ ለሚዲያዎች፣ የዲፕሎማት ማህበረሰብ የፕሮፓጋንዳ ስራ ለመስራት ይህንን የድጋፍ ሰልፍ በግድ እንዲደረግ አድርገዋል። ይሄ ሰልፍ በክልል ውስጥ የመንግስት አስተዳደር እንዳለ ክልሉን እንደሚቆጣጠሩት ለማሳየት የብአዴን ብልጽግናዎችም ይህንን ሰልፍ የሚያደርጉት በክልል ውስጥ አስተዳደር እንዳላቸውና የፖለቲካ ብልጫ እንዳላቸው እነሱን የሚደግፍ የማህበረሰብ ክፍል እንዳለ ለማሳየት እንደሆነ ነው እንግዲህ ትርጉም ሊሰጠው የሚችለው። ይህንን ሰልፍ በድርጅታዊ መዋቅር ነው እንግዲህ እንደ መደበኛ ስራ ተወስዶ ነው እየተደረገ ያለው። ለምሳሌ ደብረ ታቦር አካባቢ ዛሬ ሰኞ ነው። ሰኞ ገበያ ይውላል። ከተለያዩ የገጠር አካባቢዎች ገበሬዎች ይመጣሉ። ገበሬዎቹ በዚህ ሰልፍ ላይ ለ30 ደቂቃ ካልተገኙ ማዳበሪያ አትወስዱም ተብለዋል። ዛሬ ገበሬዎች ማዳበሪያ እንዲወስዱ ግብርና ቢሮ ድረስ ቀጠሮ ቢኖራቸውም በዚህ ሰልፍ ላይ ካልተገኛችሁ ማዳበሪያ አትወስዱም በሚል ቢያንስ ለ30 ደቂቃ እንድትገኙ የሚል ማሳሰቢያ እየተሰጠ እንደሆነ ነው ከደብረ ታቦር የሚያገኘው መረጃ የሚያሳየው። አጠቃላይ የመንግስት ሰራተኞችን ከመንግስት ጋር ቀጥታ ግንኙነት ያላቸውን የፓርቲ ሰዎችን በዚህ ሰልፍ ላይ በማድረግ የነ አብይ አህመድን አጠቃላይ በ6 ዓመታት በሀገሪቱ ውስጥ የተፈጠረውን የፖለቲካ ቀውስ፣ የሰላም እጦት፣ የእርስ በርስ ጦርነት በሌላ መንገድ እንዲታይ የፖለቲካ ተቀባይነት እንዳለው ለማሳየት የሚደረግ ሰልፍ እንደሆነ ነው እንግዲህ ከዚህ መረዳት የሚቻለው። ለማንኛውም እንግዲህ በግዳጅ የተደረጉ ሰልፎች ጋር በተያያዘ በትላንትናው ዕለት በተለያዩ አካባቢዎች በጎንደር ከተማ የፋኖ ኃይሎች መልእክት አስተላልፈዋል። በወልዲያ የምስራቅ አማራ ፋኖ የህዝብነት ኃላፊ ፋኖ አበበ ፈንታው ቀደም ብሎ መግለጫ ሰጥተው ነበር። ሰዎች በዚህ ላይ ቢገኙና ለሚደርሰው ጉዳት ኃላፊነቱን ራሳቸው ይወስዳሉ የሚል ነበርና ምናልባት ከዚህ ጋር የተያያዘ ይሆን በወልዲያ የደረሱት የቦምብ ፍንዳታዎች የታወቀ ነገር የለም። እንግዲህ ስለ ሰልፉ ያሉ መረጃዎች እነዚህ ናቸው። ከአሁን በፊት በአዲስ አበባ 1 ሚሊዮን 55 ሺህ የሚደርሱ ነዋሪዎች በየክፍለ ከተማው እንዲዋጡ ተደርጎ በመንግስት በጀት ይሄ መደረግ አለበት የሚል ሰነድ ደርሶን እሱንም አድርሻችሁ ነበረ። በአማራ ክልል ያለው ሁኔታ ግን ይህን ነው የሚመስለው። አሁን ሰልፍ የማይወጡ ሰዎች ካሉ ግድያ እንፈጽማለን ሁሉ የሚል መልእክት ከደብረ ታቦር ደባርቅ አካባቢ መረጃዎች ደርሰውናል። እንግዲህ አማራ ክልል አሁን ባለው ሁኔታ ነፃ ግድያ ነው እየተደረገ ያለው። ይሄስ ተደርጎ የአማራ ሕዝብ ጥያቄ እንደሌለው እና የፖለቲካ ተቀባይነትን ለማሳደግ የተደረገው ጥረት ምን ያክል ይጓዛል የሚለውን እንግዲህ ወደፊት አብረን የምናየው ነው የሚሆነው። ይሄ የድጋፍ ሰልፉ እንግዲህ ያው ዶሮን ሲያታልሏት አይነት ነው። እንግዲህ ለጠቅላይ ሚኒስትሩ ታማኝ ነን ለማለት ጠቅላይ ሚኒስትሩ ላደረሷቸው አጠቃላይ ብሔራዊና ሀገራዊ ቀውሶች ድጋፍ ከመስጠት ተለይቶ አይታይም። በተለይ እንደ አማራ ሕዝብ ደግሞ አማራ ሕዝብ አዲስ አበባ አይገባም ተብሎ የተከለከለበት በተለያዩ አካባቢዎች በዶዘር የቀብር ስነስርዓቱ ሲፈጸም ምናልባት ከሩዋንዳ ቀጥሎ በዛ ደረጃ የዘር ጭፍጨፋ የተፈጸመበት ህዝብም አለ ብሎ መናገር አይቻልም። ከወለጋ፣ ከመተከል፣ ከሸዋ ዛሬ እንኳ ይህን መረጃ እየሰጠን ባለንበት ጊዜ በትናንትናው ዕለት ወለጋ ከ47 በላይ የአማራ ተወላጆች በአሰቃቂ ሁኔታ ተገድለዋል። እንደዚሁም ደግሞ ከ30 በላይ የቀሳውስቶች በኦሮሚያ ክልል በአሰቃቂ ሁኔታ ተገድለዋል። በትላንትና ዕለት ባቀረብነው መረጃ በምዕራብ ሸዋ ማያ ወረዳ እንደዚሁ ከ300 በላይ የሚደርሱ የአማራ ተወላጆች ባለፉት 2 ወራት ብቻ በአሰቃቂ ሁኔታ ስለመገደላቸው ነው። ይሄ እየሆነ ባለበት ሁኔታ ነው እንግዲህ የብአዴን ብልጽግናና ጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍ አድርጉልኝ እያሉ ያሉት። ወደ ሌሎች መረጃዎች አልፋለሁ። በርከት ያሉ መረጃዎች ናቸው ዛሬ ያሉኝ። እነዚህ መረጃዎች ነው በቅደም ተከተል ወደ እናንተ የማደርሰው። ከመረጃዎቹ መካከል ወደ ደብረ ማርቆስ የሚወስደን መረጃ ላስቀድም። መጋቢት 29 ምሽት በደብረ ማርቆስ ከተማ ሶስት ቦታዎች ላይ ትላንትና ተኩስ ነበረ፣ ጥቃት ተፈጽሟል ብለዋል። ከነዚህም አብማ ትምህርት ቤት አቅራቢያ፣ አዲሱ ፍርድ ቤት እንዲሁም ደግሞ ፖሊስ ጣቢያ አካባቢ ነው ሶስት ቦታዎች ላይ ጥቃት ተፈጽሞ የነበረው። ጥቃቱ የተፈጸመው በሚሊሻ፣ በአድማ ብተናና በፖሊስ አባላት ላይ እንደሆነ ነው የሰማነው። በከተማ ውስጥ ጥቃቱ የተፈጸመው ከባድ ዝናብ እየዘነበ በነበረበት ጊዜ ነው።
በፖሊስ፣ በሚሊሻና በመከላከያ ላይ ጥቃቱ ይፈጸም እንጂ የደረሰውን ዝርዝር ጉዳት ግን ለማረጋገጥ እንዳልተቻለ ነው የመረጃ ምንጮች የገለጹልን። ምናልባት በዚህ ዙሪያ ተጨማሪ መረጃዎች የሚደርሱን ከሆነ በሌላ የመረጃ ሰዓታችን ይዘን የምንመለስ ይሆናል። ቀንም ቀደም ብሎ ቀን ረፋድ ላይም ከደብረ ማርቆስ ከተማ ወጣ ብሎ እንደዚሁ የደፈጣ ጥቃት ተፈጽሞ በአድማ ብተናና በፖሊስ አባላት ላይ በሚሊሻ ጉዳት ስለመድረሱ ሰምተናል። ምሽት በነበረው የተኩስ ልውውጥ ግን አንድ ያልታጠቀ ንጹሕ ግለሰብ ተገድሏል የሚላለው ሆስፒታል ተወስዶ ነበረ፣ ሕይወቱን መትረፍ አልቻለም ሲሉ ነው ከደብረ ማርቆስ የመረጃ ምንጮቻችን የገለጹልን። ሌላው መረጃችን ወደ ዳንግላ የሚወስደን ነው። በዚሁ ጎጃም ማለት ነው። ዳንግላ አካባቢ ወጣቶች እየተገደሉ ነው። ለምሳሌ ፈንቻ ማዶ ተብሎ የሚጠራ ቦታ ትላንትና በጉልበት ስራ ላይ የተሰማርተው የነበሩ ሁለት ወጣቶች በመንግስት የጸጥታ ኃይሎች ተገድለዋል። እነዚህ የተገደሉት እንግዲህ የፋኖ ደጋፊዎች ናቸው በሚል ነው። በየከተሞቹ በርካታ የአማራ ወጣቶች ነው ህይወታቸው እየተቀጠፈ ያለው። ሌላው ማታ እንደዚሁ ጥቃት የተፈጸመበት ቦታ ጎንደር ከተማ ነው። በጎንደር ከተማ አዘዞ ክፍለ ከተማ ከአምስተኛ ፖሊስ ጣቢያ ወይም ደግሞ ከአህመድዬ ተብሎ ከሚጠራው ሰፈር እስከ መከላከያ ካምፕ ድረስ ከ2 ሰዓት እስከ 3 ሰዓት ተኩል የዘለቀ የተኩስ ልውውጥ እንደነበር ነው የመረጃ ምንጮች የገለጹት። የተኩስ ልውውጡ ዛሬ ረፋድም ቀጥሎ እንደነበር የመረጃ ምንጮቻችን ይህንን መረጃ ወደ እናንተ እስክናደርስ ድረስ አረጋግጠዋል። በዚህ የተኩስ ልውውጥ ቢያንስ አራት የሚሊሻ አባላትና ሶስት የፖሊስ አባላት፣ የወንጀል ምርመራ ፖሊስ አባላት እና አንድ የትራፊክ ፖሊስ በድምሩ ወደ ስምንት የሚደርሱ የመንግስት የጸጥታ ኃይሎች በዚህ የተኩስ ልውውጥ ስለመገደላቸውና ስለመሞታቸው ለማረጋገጥ ተችሏል። በከተማ ውስጥ የተፈጸመው ጥቃት ተከትሎ የሰሜን ምዕራብ እዝ አካባቢ ማታ አለመረጋጋት ነበረ። ይሄ ጥቃት የተፈጸመው የሰሜን ምዕራብ እዝ ዋና መቀመጫ በሆነው አዘዞ ከተማ ነው፣ በጎንደር ማለት ነው። በካምፑ 50 ሜትር ርቀት ላይ ነው ይሄ ጥቃት የተፈጸመው እና ይህንን ተከትሎ በእዙ ወታደራዊ ካምፕ ውስጥ አለመረጋጋት እንደነበረም ነው የመረጃ ምንጮቹ የገለጹት። ዛሬ ረፋድም የተኩስ ድምፅ እንደቀጠለ እና ዛሬም እንደዚሁ ወደ ሆስፒታል የገቡ የፖሊስና የሚሊሻ አባላት መኖራቸውን ከጎንደር ሪፈራል ሆስፒታል ያገኘነው መረጃ ይህንን ያሳያል። በጎንደር ከተማ በአንድ ሳምንት ብቻ በከተማ ውስጥ ይሄ ጥቃት ሲፈጸም በሚሊሻ እና በፖሊስ አባላት ላይ ይሄ ለሁለተኛ ጊዜ ነው። ባለፈው ሳምንት በጎንደር ከተማ በተለይ 18 ተብሎ የሚጠራው ሸዋ ዳቦ መስጊድ ገንፎ ቁጭ አካባቢ በተፈጸመ እስከ ቀራኒዮ በተፈጸመ ጥቃት ቢያንስ ሰባት የሚሊሻ አባላት ሲገደሉ አራት የሚሆኑት ደግሞ በፋኖ ኃይሎች ተይዘው ስለመወሰዳቸው ነው የወጡ መረጃዎች ሲያሳዩ የነበረው። ይሄ ጎንደር ያለው ነው። ወደ ሌሎች አካባቢዎች ስንመለስ ሸዋ መራቤቴ ትላንትና እንደዚሁ የደፈጣ ጥቃት ተፈጽሟል ብለዋል። ሰባጌ ተብሎ በሚጠራ ቦታ በተፈጸመ የደፈጣ ጥቃት ቢያንስ ሶስት ወታደራዊ ተሽከርካሪዎች ላይ ጉዳት ደርሷል ብለዋል። በተሽከርካሪዎቹ ላይ የነበሩ የመንግስት የጸጥታ ኃይሎች እንደዚሁ የሞትና የአካል ጉዳት አጋጥሟቸዋል። በተለይ ፓትሮል ላይ ከነበሩት ወታደሮች በሕይወት የተረፈ የለም ነው የሚሉት የመረጃ ምንጮቹ። ይህንን ተከትሎም ከዚህ ጥቃት በኋላ በተሽከርካሪዎች ላይ የነበሩ የቡድንና የነፍስ ወከፍ መሳሪያዎችን የፋኖ ኃይሎች ወደ እጃቸው ስለማስገባታቸው ነው መረጃውን ያደረሱን የመረጃ ምንጮች ያረጋገጡት። ይህ የደፈጣ ጥቃት የፈጸመው በሸዋ እዝ የናደው ክፍለ ጦር የፋኖ ኃይሎች ስለመሆኑም ለማረጋገጥ ተችሏል። በተመሳሳይ በደጋማው የሸዋ አካባቢ ወደ ተጉለት ማለት ነው፣ ከተጉለት ወደ ደብረ ብርሃን 17 ኪሎ ሜትር እርቀት ላይ፣ ከደብረ ብርሃን ከተማ ወደ ደብረ ሲና በሚወስደው መንገድ 17 ኪሎ ሜትር ርቀት ላይ ቀይትና ጉዶ በረት ተብሎ በሚጠሩ አካባቢዎች እንደዚሁ የደፈጣ ጥቃቶች ስለመፈጸማቸው ነው በተመሳሳይ ሰዓት የሰማሁት። በዚህ የደፈጣ ጥቃት ከደብረ ብርሃን ወደ ደብረ ሲና ሲንቀሳቀስ የነበረ ወታደራዊ ተሽከርካሪዎች ላይ ነው ጥቃት የፈጸመው፣ በሁለት ተሽከርካሪዎች ላይ ማለት ነው። በተለይ አንዱ ተሽከርካሪ ላይ ውድመት ደርሷል። በተሽከርካሪው ላይ የነበሩ ወታደሮች ጭምር እንደዚሁ እንግዲህ ስለመሞታቸው ነው የተሰማው። ይህንን ተከትሎ ከዚህ አካባቢ ከጉዶ በረት ወደ ደብረ ብርሃን ምሽቱን ዙ 23 ሲተኮስ ነበር ብለዋል የመረጃ ምንጮቹ። ይህም የተፈጸመው እንግዲህ የነጎድጓድ ክፍለ ጦር የሻለቃ አባላት የሆኑ የፋኖ ኃይሎች በመሩት እንግዲህ ኦፕሬሽን እንደሆነ ነው የሰማሁት። ይህንን በተመለከተ እንግዲህ ሰሞኑን በሸዋ በተለያዩ አካባቢዎች ከሰም አካባቢ ተከታታይ የደፈጣ ጥቃቶች መፈጸማቸውንም ሰሞኑን በተከታታይ ስንዘግብ ነበር። ይህ እንግዲህ በዚህ አካባቢ ለአራተኛ ጊዜ በ2 ቀናት ውስጥ የተፈጸመ የደፈጣ ጥቃት መሆኑ ነው። እነዚህ የደፈጣ ጥቃቶች በተለይ እዚህ ተጉለት ቀይትና ጉዶ በረት በተባለው ቦታ የደፈጣ ጥቃት ሲፈጸም አሁን ለአራተኛ ጊዜ ነው። ምናልባት ካለፈው መስከረም ጀምሮ ይሄ ለአራተኛ ጊዜ የደፈጣ ጥቃት የተፈጸመበት ቦታ ነው። ሌሎችም የግንባር ውጊያ ያለባቸው ቦታዎች እንዳሉ ነው እየሰማ ነው። ወደ ሌሎች መረጃዎች ቀጥላለሁኝ። በሰሜን ጎንደር የጠለምትና የማይጠምሪ ሰላማዊ ሰልፍ ተደርጓል። በጠለምት የማንነት ጥያቄ ባለባቸው አካባቢዎች በዚህ አካባቢ የተደረገው ሰላማዊ ሰልፍ ላይ የአካባቢ ነዋሪዎች፣ የጠለምት የማይጠምሪ ነዋሪዎች የማንነት ጥያቄያቸው እንዲመለስላቸው ጥያቄዎችን አቅርበዋል። ስለ ጠለምት ሕዝብ ሌላው የአማራ ሕዝብ ስለከፈለው መስዋዕትነት እናመሰግናለን። በአማራ ማንነታችን በጠለምት የታሰሩ፣ በአማራ ማንነታቸው በህወሓት የታሰሩ የጠለምት ተወላጆች እንዲፈቱ ጠይቀዋል። የጠለምት የማንነት ጥያቄ በአስቸኳይ እንዲፈታ ጠይቀዋል። የጠለምት ሕዝብ ልማት እንጂ ጦርነት አንፈልግም ብለዋል። በማንም ችሮታ የሚሰጠን ማንነት ጥያቄ የለም፣ እኛ አማራ ነን እንጂ አማራ እንሆን አላልንም የሚል ጥያቄ አንስተዋል። ትግራይ ጎረቤታችን፣ ተከዜ ወሰናችን የሚሉ መፈክሮችን ነዋሪዎቹ በሰላማዊ ሰልፉ ላይ ሲያሰሙ እንደዋሉ ነው የመረጃ ምንጮቹ የገለጹት። ከዚህ ቀደም ብሎም እንግዲህ ከ2 ሳምንት በፊት በራያ አለማጣ ከተማ ከማንነት ጋር በተያያዘ ሰላማዊ ሰልፍ ተደርጎ ሰላማዊ ሰልፍ ላይ የህዝቡ ጥያቄዎች በመፈክር መልክ ሲሰሙ እንደነበርም እናስታውሳለን። ምናልባት ይህንን ተከትሎ በወልቃይት ሰቲት ሁመራ ዞንም በተለያዩ አካባቢዎች ሰሞኑን ከህወሓት አንጻር እና የአማራ ብልጽግና የፌዴራል መንግስቱ እነዚህን አካባቢዎች መልሶ ለህወሓት ለመስጠት የሚያደርጉት እንቅስቃሴ የሚቃወም ጠንካራ ሰልፍ በሚቀጥሉት ቀናት ይደረጋል የሚል መረጃ ነው የወጣው። ምናልባት ይህንን ሰልፍ በተመለከተ ያሉትን አጠቃላይ ሁኔታዎች እየተከታተልን የምናቀርብ ይሆናል። የቪዲዮ መልእክቶችም የሚደርሱ ከሆነ እሱን የምናስከትል ይሆናል። ምናልባት አድማጭ ተመልካቾቻችን ጥቆማና መረጃዎችን የምትሰጡበት የጂሜል አድራሻ በትላንትናው ዕለት በዚሁ ገጽ ለጥፈናል። በሱ መሰረት መልእክቶችን፣ ጥቆማዎችን መላክ ትችላላችሁ። የቪዲዮም ሌሎች ማስረጃዎችም ካሉ በዚህ መንገድ እንድትልኩ እጠይቃለሁ። ወደ ሌሎች መረጃዎች ነው የሚሄደው። እንግዲህ ከያዝናቸው መረጃዎች መካከል አንዱ የብርጋዴር ጀኔራል ተፈራ ማሞን የተመለከተ መረጃ ነው። በትላንትናው ዕለት ምሽት ባለቤቱ ወይዘሮ መነን ኃይሌ አንድ መልእክት ጽፋ ነበር በማህበራዊ መገናኛ ገጾች። ይህንን በተመለከተ እኔም ደውዬ ስለ ጉዳዩ አነጋግሬያት ነበረ። እንግዲህ ለኢትዮ ኒውስ የሚከተለውን ምላሽ ሰጥታለች። ከ10 ቦታ ላይ ነርቭ ላይ የተጣበቁ ጥይቶች በመኖራቸው በብርጋዴር ጀኔራል ተፈራ ማሞ እግር አካባቢ ማለት ነው። በዚህ ምክንያት ህመሙ ተባብሶ ከፍተኛ ደረጃ ላይ ደርሷል። ይሄ ህመም ወደ እጁ ተዛምቶ ቀኝ እጁን ማዘዝ የማይችልበት ደረጃ ላይ ደርሷል ነው የምትለው። ሐኪሞች ትብብር ጠይቄያለሁ ብላለች። በዚህ ላይ በየጊዜው ከጉልበቱ ላይ የሚፈጠረው እብጠት በየ15 ቀኑ በመርፌ ፈሳሹ እየተቀዳ ነው ያለው። ይሄ በሚሆንበት ጊዜ ደግሞ ያው ማደንዘዣ ስለሚሰጥ ይሄ ስቃይ ጨምሮበታል ትላለች። ከዚህ አንጻር በቂ ሕክምና እንዲያገኝ በተደጋጋሚ ጥረት ባደርግም እስካሁን ሊሳካ አልቻለም ነው የምትለው። ይሄ የሆነው ደግሞ እንግዲህ በመንግስት አፋኝነት ምክንያት ነው። ቃል በቃል መነን ኃይሌ የጻፈችውን ላቅርበው። ጀነራል ተፈራ ማሞ ህመም ከሰሞኑ ቅዝቃዜ ጋር ተያይዞ ከፍተኛ ደረጃ ስለደረሰ ሙሉ በሙሉ ማዳን ባይቻልም እንኳ በመለስተኛ ቀዶ ሕክምና በማድረግ ህመሙን የሚያስታግስ የምታውቁት ሐኪምና ሆስፒታል ካለ በውስጥ ልትጠቁሙኝ ትችላላችሁ። ይህን ጠቁሙኝ እማጸናለሁ ትላለች። እንግዲህ ይህን በተመለከተ ብርጋዴር ጀነራል ተፈራ ማሞን በተመለከተ የብዙዎቹ የብአዴን ብልጽግና ሰዎች መገለጫ ድክመታቸው የሚታየው በዚህ ነው። ብርጋዴር ጀነራል ተፈራ ማሞ ላለፉት 40 ዓመታት በኢትዮጵያ ውስጥ በመከላከያ በአማራ ልዩ ኃይል ላይ በተለያዩ ደረጃዎች አገልግሏል። በተለያየ ጊዜም በተለይ ለአማራ ሕዝብ ደግሞ የተለያዩ ዋጋዎችን ከፍሏል። ይሄ ወደ ውጭ ሄዶ እንዳይታከም ባገለገለበት የመከላከያ ሆስፒታል፣ ጦር ኃይሎች ሆስፒታልም በፖሊስ ሆስፒታልም እንዳይታከም ሆን ተብሎ የተደረገው እንግዲህ በአማራ ሕዝብ ላይ ከሚፈጸሙ በደሎች፣ በአማራ ሕዝብ ወኪሎች ላይ ከሚፈጸሙ በደሎች ማሳያ ነው።
ፕሮፌሰር አስራት ወልደየስ በዚህ ሁኔታ ነው እንግዲህ ሕክምና ተከልክለው በሆስፒታል ውስጥ ህይወታቸው ሊያልፍ ጥቂት ቀናት ሲቀሩት በጣም በከፍተኛ ሁኔታ መዳከም ውስጥ ሲገቡ ነው እነመለስ ዜናዊ ወደ ውጭ ልከው ለፕሮፓጋንዳ ብለው በሕክምና እጦት እንዲሞቱ ያደረጓቸው። እና እነ ተፈራ ማሞም ይሄ ዕጣ ፈንታ ነው እየደረሰባቸው ያለው። ከአሁን በፊት ወደ እስራኤል ሀገር ሄዶ ሕክምና ለማግኘት ሲሞክር አየር መንገድ ላይ እንዲመለስ ተደርጓል። በአዲስ አበባ ውስጥ በማንነታቸው ባልታወቁ ኃይሎች ተይዞ ታፍኖ ተወስዶ ባህር ዳር ውስጥ ለበርካታ ጊዜያት ታስሯል። ልዩ ኃይሉን በተመለከተ፣ በተለይ የአማራ ልዩ ኃይልን በተመለከተ የሰጣቸው አስተያየቶች፣ ኃላፊነት እንዲለቅ የተደረገበት መንገድ አሁን ላለው ቀውስ ማሳያ ነው። አንዳንዶቹን ለማስታወስ ያክል ልዩ ኃይሉን ሲደራጅ ከ2010 እስከ 2011 የአማራ ልዩ ኃይል አዛዥ ነበር። እንደገና 2014 እስከ 2015 ከህወሓት ጋር በነበረው ጦርነት የልዩ ኃይሉ አዛዥ እንዲደረግ ተለምኖ ገባ። ከዛ በኋላ ከልዩ ኃይሉ አዛዥነት እንዲነሳ ተደረገ። ከልዩ ኃይሉ አዛዥነት ሲነሳ ልዩ ኃይሉን ሊበትኑት እንደሆነ መግለጫ ሰጥቶ ነበር። በተለይ ከመጽሔቶች ጋር በነበረው ቃለ ምልልስ የአማራ ልዩ ኃይልን የፌዴራል መንግስቱ ሊበትነው እንደሆነና ለዚህ ደግሞ በእነ አቶ ደመቀ መኮንን የሚመራው የብአዴን ብልጽግና በወቅቱ ተባባሪ መሆኑን ቃል በቃል ጀኔራል ተፈራ ማሞ ገልጾ ነበር። እሱን ከኃላፊነት ካነሱ በኋላ ወዲያውኑ ልዩ ኃይሉን ነው አዋርደው የበተኑት። ይህን ልዩ ኃይል በተመለከተ ከአሁን በፊት እንግዲህ በተለይ ሁመራ በአከር አካባቢ የአማራ ልዩ ኃይል ምርቃት በነበረበት ጊዜ የሰሜን ምዕራብ አዛዥ ጀኔራል ብርሃኑ በቀለ በወቅቱ ለአንድ ባለስልጣን ቃል በቃል የተናገሩትን መረጃ ላቅርብ። በወቅቱ የአማራ ልዩ ኃይል ምርቃት ላይ ብዙ ሰዎች ደስተኛ ሆነው ሲታዩ ጀኔራል ብርሃኑ በቀለ ይሄ ልዩ ኃይል ማሰልጠን አግባብ አይደለም፣ በቅርቡ እንበትነዋለን ብሎ ምርቃቱ ላይ ሳይገኙ አኩርፈው ወደ ካምፕ መሄዳቸውን አንድ ከፍተኛ ባለስልጣን ነግረውኛል። ይሄ እንግዲህ የአማራ ልዩ ኃይልን በምን ያክል ደረጃ ለማፍረስ የፌዴራል መንግስቱና በትይዩ ያሉ የመከላከያ አባላት እቅድ ይዘው ሲንቀሳቀሱ እንደነበር ነው። አሁን የአማራ ልዩ ኃይልን መልሶ ለመሰብሰብ በትናንትናው ዕለት በብር ሸለቆ ወታደራዊ ማሰልጠኛ ተቋም የልዩ ኃይል ምርቃት የሚል ፕሮግራም እያየን ነበረ። ባለፈው ወር መጀመሪያ የተመረቁ የልዩ ኃይል አባላት ቢያንስ እስከ 35% የሚሆኑት ከነትጥቃቸው አላያም ደግሞ ከትጥቅ ውጭ ጠፍተዋል ነው የሚሉት። ይሄ እንግዲህ ሁለት ሶስት ጊዜ ያዋረዱት ነው። የአማራ ሕዝብ የፖለቲካ ማሳያ ነው። ይሄ ሲፈልጉ የሚበትኑት፣ ሲፈልጉ ደግሞ መጥተው እርስ በርስ የሚያዋጉት የአማራ ልዩ ኃይል ነው። እንግዲህ አሁን ከተመረቁት ውስጥ ምን ያክሉ አብረው ይዘልቃሉ የሚለውን አብረን የምናየው ነው የሚሆነው። የጀነራል ተፈራ ማሞ ጉዳይ እንግዲህ ከዚህ ጋር የተያያዘ ነው። ጀነራል ተፈራ ማሞ ለሕክምና ወደ ውጭ እንዳይሄድ በተደጋጋሚ ተከልክሏል። አሁን የቁም እስረኛ ነው ሊባል በሚችል ሁኔታ ነው ያለው። ከቤቱ ወጥቶ በሚንቀሳቀስበት ጊዜ ማንነታቸው ያልታወቁ ሰዎች በመኪና ይከተሉታል ትላለች ባለቤቱ። በዚህ ሁኔታ ውስጥ ነው ያለው። አሁን በቤት ውስጥ ሄደው ሕክምና ሊያደርጉለት የሚችሉ ሐኪሞችን ነው እፈልጋለሁ ያለችው ባለቤቱ። በዚህም ጥሪ አድርጋለች። ይሄ የአንድ ግለሰብ ጉዳይ አይደለም። በጦር ውስጥ እንዳገለገለ ግለሰብ አይደለም። አማራ በመሆኑ የሚደረግ የውርደት ማሳያ ነው። በዚህ ትይዩ እነ ገዱ አንዳርጋቸው ለብዙ ጊዜ የብአዴን ሰዎች ነው በለውጥ ውስጥ ሚና አለን ብለው አሁን ተዋርደው ከስልጣን የተባረሩበት መንገድ በአየር ማረፊያ እንኳ በመንገደኛ ሳሎን ወይም ደግሞ በ VIP ሳሎን መውጣት አለመውጣት ጉዳይ እንኳ ትልቅ ሚና ሆኖ በየቤታቸው እቃቸው እየተፈተሸ፣ በየመንገዱ ስልኮቻቸውን እየተነጠቁ፣ አጃቢዎቻቸው እየታሰሩ፣ መኪኖቻቸው ላይ እያስወረዱ፣ እየፈተሹ እያዋረዷቸው ነው ያሉት። የዮሐንስ ቧያለውን የሰሞኑን የፍርድ ቤት ንግግር ደግሞ ከዚህ ጋር አብሮ ማቅረብ ይገባል። እነዚህ ሰዎች እንግዲህ ብአዴንን በመሩበት ጊዜ በአማራ ሕዝብ ላይ የተለያየ ግፍና በደል አድርሰዋል። ትክክል ነው። አሁን ግን እየተዋረዱበት ያለው መንገድ ግን ከዛ ይለያል። ከዛ ይለያል። አሁን በስልጣን ላይ ያሉት ዛሬ ለአብይ አህመድ ሰልፍ እናደርጋለን የሚሉት የብአዴን ሰዎች ከዚህ ምን ይማራሉ? ህዝባቸውን ካስጨፈጨፉ ካስጨረሱ በኋላ የፖለቲካና የኃይል ሚዛን ሊኖረው የሚችለውን የህዝብ ጥያቄ የያዘውን ኃይል አብረው ካስጨፈጨፉ በኋላ በኋላ ለነሱ የሚደርስላቸው እንኳ ሰው አይኖርም። ይህንን ያልተማሩበት ውርደት ነው። ከአሁን በፊት እንግዲህ ተመስገን ጥሩነህ በ88 89 የከፋኝን እንቅስቃሴ ሽፍታ እያሉ ከህወሓት ሰዎች ጋር ከመነጠሩ በኋላ ከዛ በኋላ እንግዲህ አማራ ለረጅም ጊዜ አንገቱን ቀና እንዳያደርግ ያደረጉ ሰዎች ናቸው። አሁንም እንግዲህ በታሪክ ለሁለተኛ ዙር ነው ይህን እያደረጉ ያሉት። የሚያሳዩት መረጃዎች እንግዲህ ይህንን ነው። እነ ተፈራ ማሞ ሕክምና መከልከል ባገለገሉበት እንግዲህ ሌሎች በዚህ ጀኔራል ማዕረግ ያሉ ሰዎች ጦር ኃይሎች ሆስፒታል የሙሉ ጊዜ የቤተሰብና የነሱ ሕክምና እንዳላቸው ነው የሚሰማው። እነ ጀኔራል ተፈራ ማሞ ግን ይሄ እድል ተነፍጓቸው አሁን 10 ጥይት ፍንጣሪዎች በሰውነታቸው ውስጥ ኑረው በነርቭ ህመም እየተሰቃዩ ነው። ራሳቸውን መቆጣጠር ወደማይችሉበት ደረጃ እየደረሱና ይሄ ግፍ የሚሰራው የአማራን ሕዝብ ጋር ትይዩ በሆነ መንገድ ነው። ለዚህ ጊዜ ያሉ መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ እንግዲህ የዩቲዩብ ቻናላችን subscribe በማድረግ ለሌሎች እንዲደርስ በማድረግ አስተዋጽኦ እንድታደርጉ አሁን በድጋሚ ጠይቃለሁ። ስለነበረን ቆይታ በእጅጉ አመሰግናለሁ። ይህ መረጃችን መጋቢት 30 የወሩ መጨረሻ ማለት ነው፣ የመጀመሪያ መርሃ ግብራችን ነው። በሌላ ሰዓት የሚኖሩን መረጃዎች ይዤ እስክመለስ ድረስ መልካም ጊዜ።